በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
የግዕዝ ቋንቋ ጥናት በአልፋና ኦሜጋ ቲዩብ።
በየትኛውም የዓለም ክፍል የምትገኙ የኢትዮጵያውያን፣ በተለይ የሀገራችሁን ፊደላት፣ የሀገራችሁን ቋንቋ የማታውቁ፣ ልታውቁም የምትፈልጉ፣ በኢትዮጵያ ውስጥ ሆናችሁ እንደዚሁ ልጆቻችሁን ፊደላት ለማስተማር የምትፈልጉ፣ የግዕዝን ቋንቋም ለማስተማር የምትፈልጉ፣ ከተለያዩ አቅጣጫዎች ያው የተለያየ አካሄድ ቢኬድም ብዙ ጥረቶች አሉ። ኢትዮጵያውያን ሀገራቸውን፣ ታሪካቸውን፣ ቋንቋቸውን፣ ፊደላቸውን እንዲያውቁ የሚደረግበት መንገድ እንዳለ ይታወቃል። እንግዲህ እኔ ደግሞ አንድ ተጨማሪ ከግሪኩ የመጽሐፍ ቅዱስ ግሪክ ቋንቋ በተጨማሪ የግዕዙንም እንደዛው ጎን ለጎን ብታስተምረን የሚል ጥያቄ እየቀረበልኝ ስለሆነ ለማስተምራቸውም ተማሪዎች ድጋፍ እንዲሆን በዚህ ዩቲዩብ ላይ ጎን ለጎን ግዕዝንና የግዕዝን ሁኔታ ለማስተማር እቅድ አውጥቻለሁኝ። በመጀመሪያ የምናየው ግዕዝ ቋንቋን መማር ጥቅሙ ምንድን ነው የሚለውን ነው። የግዕዝ ቋንቋ ማወቅ ወይም መማር ብዙ ጥቅሞች አሉት። ከነዚህ ጥቅሞች አንደኛው ቅዱሳት መጻሕፍትን ለማጥናት ይረዳል። ቅዱሳት መጻሕፍት በግዕዝ ቋንቋ ወደ ግዕዝ ቋንቋ ተተርጉመዋል። መጀመሪያ ማለት መጽሐፍ ቅዱስ ከተለያዩ እሱ መጽሐፍ ቅዱሱ ከተጻፈበት የመጀመሪያው ግሪክ ወይም ዕብራይስጥ ቋንቋ ቀጥታ ወደ ግዕዝ ነው የተተረጎመውና ወደ ግዕዝ ከዛ ወደ አማርኛ እያለ ስለሆነ የመጣው፣ በተለይ የግዕዙን ትርጉም በዓለም ላይ ትልቅ ተፈላጊ ትርጉም ተደርጎ የሚወሰድ ስለሆነ እሱን ለመረዳት፣ አንብቦ ለመረዳት ቋንቋውን ማወቅ ይጠቅመናል። ሁለተኛው ደግሞ ለጸሎት ነው። ለጸሎት ማለት ደግሞ በቤተክርስቲያናችን ብዙ ጸሎቶች በግዕዝ ናቸውና እነዛ ወደ አማርኛ ቢተረጎሙም በግዕዝ መጸለይ የሚቻልበት እድል መፍጠሩ ጥሩ ነው። አባቶችንም ምን እያሉ እንደሆነ ለመከታተል ያመቸናል። በቤተክርስቲያን ውስጥ ግዕዝን ማወቅ ጸሎታችንን እንደውም በተጨማሪ ነገሩን ግንዛቤ ለማግኘት ጭምር ይረዳናል። ሶስተኛው ደግሞ ግዕዝ ቋንቋን የምናጠናበት ወይም ልናጠና የምንችልበት ምክንያት የሚባለው ምርምር ነው። ለምርምር ማለት የተለያዩ በግዕዝ ቋንቋ የተጻፉ መጻሕፍትን ለመመርመር፣ ይዘታቸውን ለማወቅ፣ በውስጣቸው ያለውን ምስጢር ለማወቅ እና በሚጠቅመን ነገር ለመጠቀም እንድንችል ቋንቋውን ብናውቀው ሊረዳን ስለሚችል ይሄም አንዱ የግዕዝ ቋንቋ መማር ጥቅም ነው። የመጨረሻው ለአጠቃላይ እውቀት ማለት እችላለሁኝ። አጠቃላይ እውቀታችን ሰፋ ያለ ይሆናል። ግንዛቤያችን ሰፋ ያለ ይሆናል። ኢትዮጵያን ሀገሪቷን ራሷ ታሪኳን የምናውቅበት አንዱ ትልቁ ቋንቋ ግዕዝ ስለሆነ ይህንን ቋንቋ ማወቁ ጠቃሚ እንጂ ጎጂ አይሆንም። ከአማርኛው ቀድሞ ኢትዮጵያ ላይ የተስፋፋ ቋንቋ ነው። የዚህ ብሔር ቋንቋ ነው አይደለም የሚባለው። በኢትዮጵያ ውስጥ ብቻ በስነ ጽሁፍ ዳብሮ የቆየና የብዙ ታሪክ ይዘት፣ ብዙ ታሪክ የተያዘበት፣ ብዙ ታሪክ የተጻፈበት፣ ብዙ ድርሰት የተደረሰበት ቋንቋና ለአፍሪካም ኩራት የሚሆን የራሱ የሆነ ፊደል ያለው፣ የራሱ የሆነ ቁጥር ያለው ቋንቋ ነው። ስለዚህ ይህንን ቋንቋ አወቅን ማለት አጠቃላይ እውቀታችንን አስፍተናል እንደማለት ነው። ስለዚህ ለዚህ ይሄ ቋንቋ እንደሚጠቅም ታሳቢ አድርጋችሁ ቋንቋውን ብታጠኑት በጣም ይጠቅማችኋል። ለልጆቻችሁም ብታስጠኑት፣ ብታስተምሩት፣ እንዲማሩም ደግሞ መንገዱን ብታመቻቹላቸው በጣም ይጠቅማቸዋል። እንግዲህ ቀጥታ ይህን ቋንቋ ወደ ማጥናት ሂደት ውስጥ ስንገባ መጀመሪያ እንደ ማንኛውም ቋንቋ የሚጠናበትን መንገድ ማስተካከል ይኖርብናል። ግሪኩን እስካሁን ድረስ ሳስተምርበት የነበረውን መንገድ በብዙ አቅጣጫ እከተለዋለሁ። ለምን ይረዳል ብዬ የማስበው አንዱ እሱ ነው። በትምህርት ቤትም እያስተማርኩ እያለሁ ውጤታማ የሆነ መንገድ ነው። በአጭር ጊዜ ውስጥ ግሪክኛ እንድናነብ አድርገህናል። ስለዚህ እኛ ተጠቅመናል የሚሉ ተማሪዎች የበረከቱበት ምስጢር አንዱ እኔ የተጓዝኩት የግዕዝ ቋንቋ መንገድን ነው። እኔ በውስጤ አስቀድሜ በአብነት ትምህርት ቤት ውስጥ የተማርኩትን ስልት ነው እየተከተልኩ ያለሁት እንጂ ከዘመናውያን ትምህርት ቤቶች የትምህርት አሰጣጥ ጋር ያለውን ቀጥታ እሱን ብቻ አልነበረም ብዙ ጊዜ የምጠቀመው። ስለዚህም ይመስለኛል ውጤታማ መንገድ ነው የአብነት ትምህርት ቤት የማስተማሪያ መንገድን ብንከተለው የራሱ የሆነ ትልቅ አስተዋጽኦ አለው። በአቋራጭ በአጭር ጊዜ ውስጥ አንድን ተማሪ ብቁ የማድረግ አቅም ያለው ስርዓተ ትምህርት ነው። ምንም ቢናቅ፣ ምንም የቆሎ ትምህርት ቤት ቢባል፣ የራሱ በጀት የተበጀተለት ትምህርት ቤት ባይሆንም ተማሪውን ግን ሁለገብ አድርጎ ሊያወጣ የሚችል ስርዓተ ትምህርት ነውና እሱንም ስርዓተ ትምህርት ሳንንቀው ከሱም ሊወሰዱ የሚችሉትን ጠንካራ ጎኖች ታሳቢ አድርገን እነሱንም አካተናቸው ዘመናውያንም የሚያስተምሩበትን ስልቶች አንድ ላይ አቀነባብረናቸው አንድ የጋራ የሆነ አንድ ወይም ወጥ የሆነ የማስተማሪያ ስልት ልንቀይስ እንችላለን ብዬ አስባለሁኝ። እነዚህን ጎን ለጎን በማስኬድ የበለጠ ውጤታማ የመሆን እድል ስላለ ነው። እንግዲህ ቋንቋውን እንግዲህ እንጀምር ካልን ምንጀምረው ከግዕዝ ፊደላት ነው። ፊደላቱን በመጀመሪያ ስንት እንደሆኑ፣ እነማን እንደሆኑ፣ ምን ተብለው ድምጻቸው እንዴት እንደሚወጣ፣ ምልክቶቻቸው እንዴት እንደሚገለጹ፣ እንዴት እንደሚታዩ እናያለን። ከዛ አናባቢዎችንና ተነባቢዎችን እንለያለን። ስርዓተ ነጥቦችም እንደዚሁ ታሳቢ ይደረጋሉ። ቅዱሳት መጻሕፍት ላይ ጥያቄያዊ የሆነ ጉዳይን ግዕዙ ምን አይነት ስርዓተ ነጥብ እንደሚያስቀምጥለት እናያለን። ሀተታዊ የሆነ አረፍተ ነገርንም እንደዚሁ መደምደሚያውን ምን ብሎ በምን አይነት ስርዓተ ነጥብ እንደሚደመድም እንመለከታለን። ከዛ በኋላ ወደ ቀጣዩ የግዕዝ ቋንቋ ንባብ ስልቶች እንገባለን። ግዕዝ ቋንቋ እንዴት እንደሚነበብ፣ በምን መልኩ በቀላሉ ማንበብ እንደምንችል እያነበብን ደግሞ ወደ ቀጣዩ ሂደት ስንሄድ፣ ወደ ትርጉም ስንሄድ አንድን ቃል እንዴት ማጥናት እንደምንችል፣ አንድን አረፍተ ነገር ደግሞ እንዴት መተርጎም እንደምንችል እንመለከታለን። በሂደት በቅደም ተከተል ለመሄድ ሙከራ እናደርጋለን። እግዚአብሔር ያቀድነውን እቅድ እስከ መጨረሻው ድረስ እንዲያሳካልን ቅዱስ ፈቃዱ ይሁንልን። ወስብሐት ለእግዚአብሔር። ወደ ቀጣዩ ወደ ዋናው ትምህርታችን እንገባለን። ከዚህ በኋላ የፊደላት ጥናት። እንግዲህ ተማሪዎች የግዕዝ ፊደላትን እናጠናለን። ፊደላቱን የምናጠናው በተደጋጋሚ አንድን ፊደል በተለያየ መንገድ በመጥራት ነው። በተደጋጋሚና በተለያየ መንገድ ነው የምናጠናቸው። አንድን ፊደል እኔ ስልላችሁ እናንተ ደግሞ ደግማችሁ እኔ እንዳልኩት ትላላችሁ። ያ ደግሞ መደገም አለበት።
መደገም ብቻ ሳይሆን መደጋገም አለበት። እየተደጋገመ በሄደ ቁጥር አንድ ነገር በራሱ ውስጣችን ሰርጾ ውስጣችን አድጎ ራሳችን ማለት የምንችልበት ደረጃ ላይ እንደርሳለን። መሪ እስኪመራን የሚመራን ለተወሰነ ጊዜ ነው። እየመራን እየመራን ሲሄድ ከዛ እኛ ራሳችንን እንደቻልን ስናውቅ ዝም ብለን መሄድ እንጀምራለን ማለት ነው። በመጀመሪያ በተመሪ ነው የምንሄደው እና ፊደላት ብዙ ጊዜ የሚጠኑት ከሀ ጀምረን እስከ ሆ ድረስ በመደዳው በመጥራት ነው። ሀ እንላለን። ሀ ስንል ሀ ይላል ተከታዩ ተማሪ ወይም ደግሞ የሚማረው ሰው። ሁ ስንል ሁ ይላል። ሂ ስንል ሂ ይላል። ሃ ስንል ሃ፣ ሄ ስንል ሄ፣ ህ ስንል ህ፣ ሆ ስንል ሆ ይላል ማለት ነው። በዚህ መሰረት እንግዲህ አንድ ጊዜ ከሀ እስከ ፐ ድረስ ያሉትን ፊደላት እጠራላችኋለሁ። እናንተም እየተከተላችሁኝ አብራችሁ ትጠራላችሁ ማለት ነው። እሺ፣ በመቀጠል ደግሞ አንዲትን አሁን የተለየ ሌላ መንገድ ደግሞ እንከተላለን። ሌላ መንገድ እንሄዳለን። ይሄ መንገድ ደግሞ የመጀመሪያውን ፊደል የመጀመሪያ መሆኑን ለማመልከት ግዕዝ እንላለን። ሁለተኛውን ፊደል ሁለተኛ መሆኑን ለማመልከት ካዕብ እንላለን። ሶስተኛውን ፊደል ሶስተኛ መሆኑን ለማመልከት ምን እንላለን? ሳልስ። አራተኛውን ፊደል አራተኛ መሆኑን ለማመልከት ራብዕ እንላለን። አምስተኛውን ፊደል አምስተኛ መሆኑን ለማመልከት ሐምስ እንላለን። ስድስተኛውን ፊደል ስድስተኛ መሆኑን ለማመልከት ሳድስ እንላለን። ሰባተኛውን ፊደል ሰባተኛ መሆኑን ለማመልከት ምን እንላለን? ሳብዕ እንላለን። እስቲ ሀ ግዕዝ፣ ሁ ካዕብ፣ ሂ ሳልስ፣ ሃ ራብዕ፣ ሄ ሐምስ፣ ህ ሳድስ፣ ሆ ሳብዕ። ይሄ መንገድ አንዱ መንገድ ነው። ይሄ በዚህ መንገድ እንዘልቃለን ማለት ነው ከዳር ዳር። እሺ ትከተሉኛላችሁ፣ እኔ ደግሞ ልላችኋለሁ። እኔ እመራችኋለሁ፣ እናንተ ትመራላችሁ። ራሳችሁን ስትችሉ ደግሞ በራሳችሁ ትሄዳላችሁ። እኔን አትጠብቁ ማለት ነው። በመቀጠል አሁን ደግሞ የምናደርገው ምንድን ነው? ፊደላትን በመደዳው ሳይሆን ወደ ታች በረድፍ እንጠራለን። ወደ ታችና ወደ ላይ እየወጣን እየወረድን እንደማለት ነው። ሀ የመጀመሪያዋ ሀ ነች አይደለ? ቀጥሎ ያለችው ለ ነች። ቀጥሎ ያለችው ወደ ታች ሐመሩ ሀ ነች ወይም ሀ ነች። ቀጥሎ መ ነች። እንደዚህ እያልን እንጠራለን። ሀ ለ ሀ መ ሰ ረ ሰ እያልን ማለት ነው። ሁሉም የመጀመሪያዎቹ ፊደላት ግዕዝ ናቸው ወይም የመጀመሪያዎች ናቸው። ስለዚህ የመጀመሪያዎቹን አንዴ በመደዳውን መጥራት ነው። ሁለተኞችን ደግሞ ካዕቦችን ደግሞ አንዴ መጥራት፣ ሳልሶችን እንደዚሁ መጥራት፣ ራብዖችንም ልክ እንደዚሁ መጥራት ማለት ነው። በእንደዚህ መንገድ ደግሞ እንዝለቀው። በሉ ጀምሩ እንግዲህ እኔን ተከተሉኝ። በመቀጠል የምናጠናበት ፊደልን የምናጠናበት ሌላው መንገድ በምን መልኩ ነው? ወደ ኋላ በመምጣት ነው። እስቲ እውነት በልማድ ነው የያዝነው ፊደሉን ወይስ እንዲሁ በለምድ ልማድ ይሆንና ከሀ እስከ ሆ በቃላችን ልንችል እንችላለን። ለምሳሌ ሀ ሁ ሂ ሃ ሄ ህ ሆ ይሄ ይለመዳል አይደል? ከተለመደ በኋላ እርግጠኛ ፊደሉን ሁን ከሂ ሂን ከሃ መለየታችሁ የምታውቁት ከሆ ወደ ኋላ ለመመለስ በመሞከር ነው። ያለ ስህተት መመለስ ከቻላችሁ ፊደሉን አውቃችሁታል ማለት ነው። እስቲ ወደ ኋላ እንምጣ። ሆ በሉ እስቲ መጨረሻው ላይ ያለች ሆ አይደለች? ከዛ ህ እያልን እንሂድ። በእንደዚህ መንገድ ሆ ህ ሄ ሃ ሂ ሁ ሃ አይደለ? ወደ ኋላ ነው የምንመጣው። በእንደዚህ መንገድ እስቲ አብረን እንዝለቅ። እንጀምራለን።